የኢፌዴሪ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው የጃፓን ባለሀብቶች በኢትዮጵያ ኢንዱስትሪ ፓርኮች ላይ ኢንቨስት እንዲያደርጉ ጥሪ አቀረቡ። ሚኒስትሩ ይህንን ያሉት የጃፓንና የኢትዮጵያ የቢዝነስ ፎረም ላይ ነው። ፎረሙ ለምጣኔ ሀብት ፍሰት መጨመር የራሱ ሚና ይኖረዋልም ተብሏል። በአፍሪካ ልማት ዙሪያ ምክክር የሚያደርገው የቶኪዮ ዓለም አቀፍ ኮንፈረንስም ተጠናቋል። ጽዮን አበበ ከጃፓን ዮኮሃማ ዝርዝር አላት።
በአፍሪካ ልማት ዙሪያ ምክክር የሚያደርገው ሰባተኛው የቶኪዮ ዓለም አቀፍ ኮንፈረንስ ጎን ለጎን የኢትዮጵያና የጃፓን የቢዝነስ ፎረም ተካሂዷል። በዚህ የቢዝነስ ፎረም ላይም 180 የሚሆኑ የጃፓን ኩባንያዎች ኤግዚቢሽን አከናውኗል። በዚህ ኤግዚቢሽን ላይም እንግዲህ ያሉ የኢንቨስትመንት አማራጮችን አይተዋል። በዚህ ዝግጅት ላይ የተገኙት የኢፌዴሪ የውጭ ጉዳይ ሚኒስቴር አቶ ገዱ አንዳርጋቸው ምንድን ነው ያሉት? ኢትዮጵያ ውስጥ የጃፓን ባለሀብቶች መጥተው ኢንቨስት ቢያደርጉ የተሻለ አማራጭና የተሻለ አቅም አለ። ከዚህም ባሻገር በተለይ በኢንዱስትሪ ፓርኮች ላይ የታክስ እፎይታን ጨምሮ የተለያዩ ማበረታቻዎች በመኖራቸው በኢንዱስትሪ ፓርኮች ላይ የጃፓን ባለሀብቶች መጥተው ኢንቨስት እንዲያደርጉ ጥሪ አቅርበዋል።
Ethiopia's existing industrial zones have attracted a range of foreign investors.
በኢትዮጵያ ውስጥ ባሉ የኢንዱስትሪ ፓርኮች የውጭ ባለሀብቶች እየተሳተፉ ይገኛሉ። ለኢንዱስትሪ ፓርኮች የኃይል አቅርቦትን ጨምሮ የተለያዩ ጥቅማ ጥቅሞች በመኖራቸው የጃፓን ባለሀብቶች ወደ ኢትዮጵያ መጥታችሁ ኢንቨስት ብታደርጉ ተጠቃሚ ትሆናላችሁ። የኢትዮጵያ አየር መንገድም በሳምንት 5 ቀን ወደ ጃፓን በረራ ያለው በመሆኑ የኢንቨስትመንትና የቱሪዝም ፍሰቱን ለማሳደግ ሚና ይኖረዋል።
In the near future, as the volume of investment and tourism grows.
የጃፓኑ የውጭ ጉዳይ ሚኒስቴርም በኢትዮጵያ እንግዲህ የጃፓን ኩባንያዎች አሁንም ኢንቨስት እያደረጉ ይገኛሉ። የጃፓን ባለሀብቶች እነሱን በመጠየቅ ያሉ ጥሩ እድሎችን በማየት ኢትዮጵያ ሄደው ኢንቨስት እንዲያደርጉ መክረዋል። ከዛም ባሻገር እንግዲህ ኢትዮጵያ ውስጥ ብዙ አቅም በመኖሩ ከዚህም ጃፓን ተጠቃሚ እንደምትሆን ገልጸዋል። በጃፓን የኢትዮጵያ አምባሳደር የሆኑት አቶ ካሳ ተክለ ብርሃንም ለአማራ ብዙኃን መገናኛ ድርጅት እንደተናገሩት እንደዚህ አይነት ፎረም መዘጋጀቱ ኢትዮጵያና ጃፓን ያላቸውን የቆየ የንግድ ግንኙነት ለማጠናከር እንደሚረዳና የጃፓን ባለሀብቶችም ኢትዮጵያ ሄደው ኢንቨስት እንዲያደርጉ የራሱን የሆነ ምቹ ሁኔታ የሚፈጥር ነው። የኢትዮጵያ ባለሀብቶችም እዚህ መጥተው ይህንን ፎረም ማከናወናቸው የተሻለ ነገር ኢትዮጵያ ውስጥ እንዳለ ማሳያ ነው። በተለይም በጃፓኖች በኩል የቴክኖሎጂ ሽግግርን ለማድረግ ከፍተኛ ፍላጎት እንዳላቸው ገልጸው የኢትዮጵያ ኤምባሲ የጃፓን ባለሀብት ኢንቨስት ወደ ኢትዮጵያ እንዲያደርግ ይሰራል ሲሉ ተናግረዋል።
የጃፓን ኩባንያዎች ወደ አፍሪካ ብዙ እየገቡ አይደለም። አሁን አሁን ግን ትልቅ interest አላቸው። እነዚህ ኩባንያዎች ወደ ሀገራችን እንዲገቡ ለማድረግ ከኢትዮጵያ የግል ባለሀብቶች ጋር jointly እንዲሰሩና የኢትዮጵያ የግል ባለሀብቶች እንደ ኤዥያኖቹ ልምድና experience እንዲቀስሙ አብሮ የመስራት ባህል እንዲፈጠር ነው። እና ኢትዮጵያ ውስጥ አሁን እየተካሄደ ያለውን የፖሊሲ ሪፎርም፣ በተለይ በከፊል የመንግስት የልማት ድርጅቶችን privatize ማድረግ፣ ሙሉ ለሙሉም የሚደረጉትን እንዲያውቁና በዚህ ውስጥ እንዲሳተፉ ለማድረግ ነው።
በኢትዮጵያ የጃፓን አምባሳደርም ኢትዮጵያና ጃፓን ከ1927 ጀምሮ እንደ አውሮፓውያን አቆጣጠር ማለት ነው የእርስ በርስ የንግድ ግንኙነት ነበራቸው። አሁንም ይህንን ግንኙነት ለማስቀጠል በጃፓን ያሉ ባለሀብቶች ወደ ኢትዮጵያ ሄደው ኢንቨስት እንዲያደርጉ ጠይቀዋል። በተለይም የተለያዩ ማበረታቻዎችን እንደ መንግስትም ስለሚደረግ ኢንቨስተሮቹ ወደ ኢትዮጵያ በመሄድ መዋለ ንዋያቸውን ማፍሰስ አለባቸው። ከዛም ባሻገር በተለይ ቴክኖሎጂ ላይ ጃፓን የተሻለ ተሞክሮ ስላላት ይህንን የቴክኖሎጂ ሽግግር ለማጠናከር እንደ አምባሳደር እንሰራለን ብለዋል። በአፍሪካ ልማት ዙሪያ የሚመክረው ሰባተኛው የቶኪዮ ዓለም አቀፍ ኮንፈረንስ ላይ የተነሱ ዋና ዋና ነጥቦች ጃፓን ለአፍሪካ የምታደርገውን ድጋፍ አጠናክራ ትቀጥላለች፣ በተለይም ለአፍሪካ ሰላም ከመቼውም ጊዜ በላይ እንደምትሰራ ጠቅሳለች። ከዚህም ባሻገር በቴክኖሎጂ ላይ የቴክኖሎጂ ሽግግር ለማድረግ ከአፍሪካ ጋር ዝግጁ እንደሆነች አስታውቃለች። በተለያየ ጊዜም ለአፍሪካ ድጋፍ ማድረጓ ይታወሳል። በአፍሪካ በኩል ደግሞ የቴክኖሎጂ አቅምን ከማሳደግ አንጻር እንደዚሁም በኢኮኖሚ የተሻለ ደረጃ እንድትደርስ በተለይ የግል ሴክተሩ ላይ በደንብ መሰራት አለበት ተብሏል። አፍሪካ በራሷ ችግሮቿን መፍታት እንድትጀምር እንደዚሁም ደግሞ ሰላሟ ላይ አበክራ እንድትሰራ ተጠይቋል። በዚህ ዝግጅት ላይ እንግዲህ እንደ ክፍተት የተነሳው በጃፓን የሚካሄዱ የማዕቀፍ ስምምነቶችን ተከታትሎ የማስፈጸም ላይ እንደ አንድ ክፍተት በመሆኑ የተለያዩ ስራዎች መሰራት አለባቸው ተብሏል። በኢትዮጵያ በኩል በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው ከፍተኛ የልዑካን ቡድን ከዚህ ኮንፈረንስ ጎን ለጎን የተለያዩ የሁለትዮሽ ግንኙነቶችን ውይይት ሲያደርግ ቆይታ አድርጓል። በዚህም እንግዲህ ኢትዮጵያ ዓለም አቀፍ ተቀባይነቷን ከመጨመር አንጻርና መዋለ ነዋይ ወደ ኢትዮጵያ እንዲፈስ፣ ኢንቨስትመንት እንዲጨምር ማለት ነው። ከዚህም ባሻገር የንግድ ልውውጥ እንዲኖር፣ በትምህርት በኩል ደግሞ በጃፓንና በኢትዮጵያ ተማሪዎች መካከል የትምህርት እድል አሰጣጥ ዘርፍ እንዲኖርና የስራ እድል ፈጠራም እንዲኖር ተወያይተዋል። ኢትዮጵያም እንግዲህ ከዚህ የምታገኘው የራሱ የሆነ ጥቅም ይኖራል። ለአማራ ብዙኃን መገናኛ ድርጅት ለተጠናቀረው ዘገባ ጽዮን አበበ፣ ጃፓን ዮኮሃማ።
ሀገራችን ከዚህ ቀደም የነበራትን ዝና ለመጠበቅ ሰላሟን ልንጠብቅ ይገባል ብለዋል የባህር ዳር ከተማ ወጣቶች። ሰላም የሚመጣው በምኞት ሳይሆን በእውነት ዘብ በመቆም ነው ሲሉም የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ምክትል ዳይሬክተር አቶ መላኩ አላምረው ተናግረዋል። ብርቱካን ታዬ ተጨማሪ አላት።
በባህር ዳር ከተማ ወጣቶች አዘጋጅነት ስለ ሰላም የጎዳና ላይ ውይይት ተካሂዷል። በውይይቱም የወጣቶች ተሳትፎ ሰፊ ድርሻ ነበረው። ሰላም ሲኖር ተጠቃሚ፣ ሲጠፋ ተጎጂ በሆነው ወጣቶች ተዘጋጅቶ መቅረቡ ጠቅሞናል። ወጣቱ ክፍል ይህን ተገንዝቦ የራሱና የሀገሩን ሰላም መጠበቅ አለበት ብሏል የውይይቱ ተሳታፊ አቶ ኃይለ ኢየሱስ ጌትነት።
ሰላሙ ተጠቂ እና ተጎጂ በሆነው ወጣቱ ተዘጋጅቶ መቅረቡ ዋጋው እውነት ለመናገር ከፍ ያለ ነው የሚሆነው። ምክንያቱም በሰላም አለመኖር በቀጥተኛ ተጠቂ ወጣቱ ስለሆነ፣ ወጣቱ ደግሞ ሰላም ዋጋው ምን ያክል እንደሆነ ግንዛቤ ይዞ በቀጥታ የራሱ የሰላም ባለቤት ሆኖ እንዲህ አይነት መድረኮችን አዘጋጅቶ ለራሱም ለሕብረተሰቡም የግንዛቤ ፈጠራ የማነቃቂያ ጊዜ ማዘጋጀቱ በእርግጥም ወደፊት ለሰላም ቀጣይነቱ ቁርጠኛ መሆኑን ነው ዛሬ ያስተዋልኩበት።
ሰላምን ማውራት ብቻ አይጠብቀውም። ሀገራችን ቀደምት የነበራት ዝና ለመመለስ ሰላሟን ልንጠብቅ ይገባል። በሌሎች ከተሞች ለሚኖሩ ወጣቶችም አርአያ ልንሆን ይገባል ነው ያሉት አዘጋጆቹ ወጣት ድል በድል ረታና ጥላውን ስንቴ።
ትርጉም ተረድቶ፣ የሰላምንን አስፈላጊነት ተረድቶ ሰላሙንን ገንዘብ እንዲያደርግ ነው፣ እንዲጠብቀው ነው። ያው ሰላም ከሌለ አገር የለም፣ ሰላም ከሌለ ቤተሰብ የለም፣ ሰላም ከሌለ አንቺ ራስሽ የለሽም። ስለዚህ አገራችን አሁን ካለችበት ሁኔታ አንጻር ሰው ሰላምንን ገንዘቡ አድርጎ በሰላም እንዲኖርና ቀጣይ ትውልድ ደግሞ ሰላም የሆነች ሀገር ተቀብሎ ቀደምት የነበራትንን ገናና ታሪክ አዳሽ ትውልድ እንዲፈጠር ማድረግ ነው ዋናው ዓላማው።
ሁለተኛችን ይህን ፕሮግራም ስናዘጋጅ የመጀመሪያ ፕሮግራም አዘጋጅተን ነበር ከዚህ በፊት፣ ብዙ ሰዎች ተገኝተውልናል። አሁንም ደግሞ እንደዚሁ የመንግስት ተቋሙም ሁሉ የተሳተፉበት ነው። በጣም ደስ የሚል ነገር ነውና ሁሉም ማለት ሰላም ትርጉም ዋጋው የገባው ሰው ይህንን ነገር እንደራሱ የራሴ ኃላፊነት ነውና ብሎ ከራሱ ጀምሮ እንዲቀበሉ ነው ማሳሰብ የምፈልገው።
የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ምክትል ዋና ዳይሬክተር አቶ መላኩ አላምረው ሰላም የሚመጣው በስብከት ወይም በምኞት አይደለም፣ ይልቁንም ለእውነት ዘብ መቆም ያስፈልጋል በማለት አሳስበዋል።
እውነተኛ ሰላም ከወጣ በኋላ በሌላ አካል ቁጥጥር ስር ነው የሚሆነው። ከኛ ከወጣ በኋላ በችሮታ በልመና ነው የምናገኘው። በሌሎቹ መልካም ፈቃድ ነው የምናገኘው። ሰላም ሁሉ ሰላም አይደለም። እውነተኛ ሰላም እንዲመጣ እጅግ ልንጠነቀቅ፣ ለሀቅ ልንቆም ያስፈልጋል። እውነተኛ ሰላም በስብከት ብቻ አይመጣም፣ በምኞትም አይመጣም። በእውነት በሀቅ ቆሞ ለፍትህ በመኖር ነው የሚመጣ።
በሌላ በኩል የባህር ዳር ከተማ ወጣቶች የሰላም ዋጋው ስንት ነው በሚል ውይይት ከተለያዩ የማህበረሰብ ክፍሎች ጋር አድርገዋል። በውይይቱም የተለያዩ የእምነት አባቶች ተገኝተዋል። የሃይማኖት አባቶች ሰላም የሚጀምረው ከራስ ነው፣ አንድ ሰው ሰላም ሲሆን ሀገር ሰላም ያድራል፣ ያለ ሰላም እድገት የማይታሰብ ነው፣ በምድር ላይ የተሰጠንን ሰላም ጠብቀን ማለፍ አለብንም የሚል መልእክት አስተላልፈዋል። ለዚህም ዘገባ ብርቱካን ታዬ።
ሰላም የሚጀምረው ከእህቴ ነው፣ ከወንድሜ ነው እና ሰላማችሁ በእጃችሁ የተያያዘ ነው። እንዲያ ካልሆነ ግን እንተላለቃለን። ቅዱስ ጳውሎስ እንዲህ አለ፣ እርስ በርሳችሁ ስትነካከሱ፣ እርስ በርሳችሁ ስትፈጃጁ እንዳትጠፋፉ እሰጋለሁ ብሎ ተናገረ። ስለዚህ እኛ ኢትዮጵያዊ ነን። እኛ የታላቅ ዘሮች ነን። ታላቅ ነን። ታላቅም እንሆናለን። ተስፋ አለን። ፈጣሪያችን ታላቅ ያድርግልን።
ካላህ ዘንድ በጣም የተመሰገን፣ ከነቢዩ ዘንድ በጣም የተመሰገን፣ በታሪክ ሲወርድ ሲዋረድ ስንመጣ በተለያየ አካባቢ አንድ ላይ የኖርን፣ አንድ ላይ የተጋገዝን፣ የተዋለርን፣ የተሰጣጠን፣ ታሪካችን የተሳሰረ ስለሆነ ደም ነው። ኢትዮጵያውያን ማለት አንድ ነው ኢንሻአላህ።
አንድ ሀገር በሁለንተናዊ ነገሯ ማደግ ካስፈለጋት የመጀመሪያ ሀብት ሊኖራት የሚገባ ሰላም ነው። ሰላም የሌላት ሀገር በየትኛውም አቅጣጫ ማደግ አትችልም። በየትኛውም አቅጣጫ መበልጸግ አትችልም። ለእድገታችን ከተፈለገ ሰላም ያስፈልገናል።
በሀገር አቀፍ ደረጃ የተደረገው የትምህርት ማሻሻያ ፍኖተ ካርታ በትምህርት ሚኒስቴር መዘጋጀቱ ለቀጣይ ትምህርት መርሃ ግብሮች መሳካት ድርሻ የጎላ ነው ተብሏል። ፍኖተ ካርታው ከዚህ በፊት የነበሩ